ይካ።
ይበል ካህን።
ንግባእኬ ኀበ ጥንተ ነገር።
ወደ ቀደመ ድርሰታችን እንመለስ። አንድም አባቶቻችን ጥንት ወዳደረጉት፣ እኔ ጥንት ወዳደረግኩት ወደ ጥንተ ድርሰታችን ወደ ምስጢረ ሥጋዌ እንመለስ። አሁን ምስጢረ ሥጋዌ ለምስጢረ ሥላሴ ጥንት ሆኖ አይደለም፣ መገለጫውን ሲሻ ነው። ጌታ ከእመቤታችን ሰው ሳይሆን የሥላሴ አንድነታቸው ሦስትነታቸው ተለይቶ አልታወቀም ነበርና። መኑሂ እምኢያእመሮሙ ለሥሉስ ቅዱስ ዘእንበለ እምድኅረ ተሠገወ ወልድ ዋሕድ እምቅድስት እሙ እንዲል።
ወንሕትታ ለቅድስት ድንግል በእንተ ፅንሳ ዘመንክር ለኵሉ።
ንዕድ ክብርት የምትሆን የእመቤታችን ለሁሉ እጹብ ድንቅ የሚሆን የጽንሷን ነገር እንመረምራት ዘንድ ወደ ቀደመው ድርሰታችን እንመለስ። አንድም ንሕትታ የእመቤታችንን ድንቅ የሚሆን የጽንሷን ነገር እንመርምር።
እንዘ ንብል።
እንዲህ እያልን።
ኦ ድንግል ሶበ ኀደረ ውስተ ከርሥኪ እሳተ መለኮት ገጹ እሳት፣ ልብሱ እሳት፣ ክዳኑ እሳት።
ድንግል ሆይ መጎናጸፊያው እሳት፣ ክዳኑ እሳት፣ ቀሚሱ እሳት የሚሆን እሱ በማኅፀንሽ በተወሰነ ጊዜ እንደምን አድርገሽ ጸነስሽው?
እፎኑ ኢያውዐየኪ።
እንደምንስ አላቃጠለሽም እያልን እንመረምራት ዘንድ ወደ ቀደመው ነገራችን እንመለስ አለ።
ወሰብዓቱ መንጦላዕት ዘነደ እሳት አይቴኑ ተደለወ ወአይቴኑ ተንጦልዐ።
ድንግል ሆይ ሰባቱ የእሳት መጋረጃ በወዴት ተዘረጋ? በወዴት ተጋረደ? ሰባቱ መንጦላዕት ያላቸው ሙሴ በደብረ ሲና ያያቸው ናቸው። አንድም ደባትር ዘነደ እሳት ብሎ አሁን ወደፊት የሚያመጣቸው ናቸው። አንድም ፍጹም ሲል ነው። ፍጹም የእሳት መጋረጃ በማኅፀንሽ ወዴት ተጋረደ? ወዴት ተዘጋጀ? እስመ ኍልቁ ሰብዓቱ በኀበ ዕብራውያን ፍጹም ውእቱ እንዲል።
በውስተ ከርሥኪ እምገቦኪ በየማንኑ ወእምገቦኪ በጸጋምኑ።
ድንግል ሆይ በማኅፀንሽ በቀኝ በኩል ነው ወይስ በስተግራ?
እንዘ ንስቲት አባል አንቲ።
አንቺ የ15 ዓመት ቆንጆ ስትሆኚ፣ ይህንንስ አሁን መርዓት አንቲ ብሎ ያመጣዋል ብሎ 3 ክንድ ከስንዝር ስትሆኚ።
መንበር ኪሩባዊ ዘያንጸበርቅ ወዘየዐውዶ ነደ እሳት።
ድንግል ሆይ ነደ እሳት የሚከበው ለዓይን የሚበዘብዝ ኪሩቤል የሚሸከሙት ዙፋን።
አይቴኑ ተደለወ ወአይቴኑ ተተክለ።
ወዴት ተዘጋጀ? ወዴትስ ተዘረጋ?
በውስተ ከርሥኪ።
በማኅፀንሽ በኩል በቀኝ ነው ወይስ በስተግራ?
እንዘ ንስቲት መርዓት አንቲ።
አንቺ የ15 ዓመት ቆንጆ ስትሆኚ ምን ነው የ70 የ80 ዘመን ብትሆን ትችለዋለች ማለት ነው ቢሉ ለአንክሮ፣ ለተደሞ፣ ለአድናቆት እንዲህ አለ እንጂ።
ኦ ከዊነ እም ዘምስለ አመት።
ድንግል ሆይ እመቤትነትን ከግርድና እናትነትን ከድንግልና ጋር አስተባብሮ መያዝ እንደምን ያለ ነው? አንድም ከገረድነት ጋር ላለ እመቤትነት፣ ከድንግልና ጋር ላለ እናትነትሽ አንክሮ ይገባል።
ጽበተ ከርሥ ዘምስለ ርኅብ።
ድንግል ሆይ ጥበትን ከስፋት ጋር አስተባብሮ መያዝ እንደምን ያለ ነው? ኦ ወዮ! ለዚህ አንክሮ ይገባል። ስፋት ሰማይና ምድር የማይወስነውን ጌታ ወስናለችና፣ ጥበት ከወትሮው አለመለወጥ ነው።
ፅንስ እንበለ ሩካቤ ከመ ንህብ ዘእምቃል ንባብ።
ድንግል ሆይ እንደ ንብ አነጋገር ጽንስ እንደምን ያለ ነው? አንድም እንደ ንብ አነጋገር ድምፅ ያለ ሩካቤ ጽንስ እንደምን ያለ ነው? ለዚህ አንክሮ ይገባል። ወታነዝር እግዝእቶን ለአንህብት እንዲል የንብ አውራ ሲጮህ ተጸንሶ እንበለ ዘር እጭ ሰርቶ ያድራል። የእመቤታችንም ጽንስ መልአኩ ቅዱስ ገብርኤል ትፀንሲ ብሎ ባሰማት ጊዜ ነውና።
ሐሊብ ምስለ ድንግልና ጽሙር።
ከድንግልና ጋር ወተት ማስገኘት እንደምን ያለ ነው? ማዕስባት ሴቶች ከበሉ ከጠጡ ወተት ያስገኛሉ። ደናግል ግን ከባሎቻቸው ካልተገናኙ በቀር ወተት ማስገኘት አይችሉምና እመቤታችን ግን በድንግልና ወተትን አስገኝታለችና። ወኢይትከሀሎን ለአንስት ያውኅዛ ሐሊበ ዘእንበለ በተራክቦተ እደው እንዲል።
ወሶበ እሄሊ ዘንተ ይፈቅድ ሕሊናየ ይጽብጥ ዕመቀ አብሕርቲሁ ለወልድኪ።
ይህን ያለፈውን ባሰብኩ ጊዜ ልቡናዬ የልጅሽን የባሕሪውን ርቀት ምስጢር ሊመረምር ይወዳል።
ወያማዕብሎ መዋግደ ምስዋራቲሁ ለፍቁርኪ።
ራሱን በራሱ የሚሰውርበት የልጅሽን የባሕሪውን ምስጢር ማዕበል ሞገድነቱ ያንገዋልለዋል፣ ያማታዋል አለ፣ አይመረመረውም።
ወሶበ እሄሊ ካዕበ ይፈቅድ ሕሊናየ ይዕርግ ላዕለ።
ዳግመኛ ይህንን ባሰብኩ ጊዜ ልቡናዬ ጥልቅ ባሕሪውን ሊመረምር ይወዳል።
ወይፃእ በስውር።
ራሱን በራሱ የሚሰውርበት የባሕሪውን መጋረጃ ገልጦ በጥልቀት ሊመረምር ይወዳል።
ወይቅላዕ መንጦላዕተ ምስዋራቲሁ ለሕያው።
ባሕሪውን ሊመረምር ይወዳል።
ወይፈርህ እምነደ እሳት።
ከነደ እሳት ባሕሪው የተነሳ ይፈራል።
ወኢይበጽሕ እስከ መጠነ መንፈቀ መንፈቆሙ ለአየራት።
ልቡናዬ የመላእክትን ስንኳን ያህል አይመረምር። አንድም ዓለመ መላእክት ስንኳን አይመረመረውም።
ወሶበ እሄሊ ዘንተ ይፈቅድ ሕሊናየ ይጽዐን መትከፈ ነፋሳት።
ዳግመኛም ይህንን ባሰብኩ ጊዜ ልቡናዬ ባሕሪውን ሊመረምር ይወዳል።
ወይስርር ምሥራቀ ወምዕራበ ሰሜነ ወደቡበ ወውስተ ኵሉ አጽናፍ።
በአራቱ ማዕዘን ሊፋጠን ይወዳል።
ይርአይ ህላዌሁ ለፍጡራን።
የፈጣሪን ባሕሪ መመርመር ቢሳነኝ የፍጡራንን ባሕሪ አልመረምርም ብሎ የፍጡራንን ባሕሪ ሊመረምር ይወዳል።
ወይመጥን ዕመቃቲሆሙ ለአብሕርት ያእምር።
የአብሕርት ጥልቅነታቸውን፣
ሉዓሌሁ ለሰማይ።
የሰማይ ምጥቀቱን የከዋክብት ብዛቱን ሊመረምር ሊያውቅ ይወዳል። አንድም በወጣኒነት በማዕከላዊነት በፍጹምነት ሊመረምር ይወዳል።
ወየዐይይ እንተ በኵለሄ።
በአራቱ ማዕዘን ይዞራል።
ወበኵሉ ይስእን ወይገብእ ኀበ ዘትካት ህላዌሁ።
መመርመር ይሳነዋል። መመርመር ተስኖት ወደ አለመመርመር ይመለሳል። ወእገብእ ኀበ ዘእሙር ጥዒናየ እንዲል።
ወይእዜኒ ኢንኅሥሥ ዕበያቲሁ ወኢንጠናቀቅ ማዕምቅቲሁ።
ስለዚህ ዛሬም ጌትነቱን ጥልቅ ባሕሪውን አንመርምር።
ዘኢይክል ልሳነ ነቢያት ወሐዋርያት ለወድሶተ መጠነ ዕበዩ።
ለተናግሮተ መጠነ ዕበዩ ሲል ነው። ክብሩን የጌትነቱን ልክና መጠን የነቢያት የሐዋርያት አንደበት መናገር አይቻለውም። ይህስ እንደ ምንድን ነው ቢሉ ዮሐንስ በኤፌሶን በዋሻ ሆኖ ምስጢረ ሥላሴን ሲጽፍ ቀዳሚሁ ቃልን መልአኩ አስኳሉ በወጣለት በእንቁላል ቅርፊት እንደ ጣና ካለ ባሕር እየቀዳ ሲያፈስ ዮሐንስ አይቶ አንተ ሰው ምን ልታደርግ ነው አለው። ይሄንን ባሕር ቀድቼ ጨርሼ ደረቅ አድርጌ እዘራዋለሁ አለው። ምን ሞኝ ነህ ይህንን ሁሉ አለው። ይህስ ፍጡር ነው፣ የጊዜው ጊዜ ይደረጋል። አንተስ እንኳ የማይመረመር የሥላሴን ባሕሪ ጽፌ ጨርሳለሁ ብለህ ጀምረህ የለምን ብሎታል። ለካስ እንዲህ ነው ብሎ ወደ ምስጢረ ሥጋዌ ተመልሶ ወቦቱ ኩሉ ኮነ ብሏልና እንዲህ አለ።
ግሩም ውእቱ ዘኢይደፈር።
በወዲያው ደፍሮ የሚቀርበው የሌለ ግሩም ነው።
በኀቤነሰ ትሑት ውእቱ።
በእኛ ዘንድ ግን ትሑት ነው።
ልዑል ውእቱ ዘኢይትረከብ።
በወዲያው የማይመረመር ረቂቅ ነው።
በኀቤነሰ አርአያ ገብር ነሥአ።
በእኛ ዘንድ ግን ኀየሰ ወረሰ ከብረ ተለዓለ መባልን ገንዘብ አደረገ።
እሳት ውእቱ ዘኢይትገሰስ። እሳት ውእቱ ዘኢይትገሰስ።
በወዲህ ዓለም የማይዳሰስ እሳት ነው።
ንሕነሰ ርኢናሁ ወገሰስናሁ በላዕነ ወሰተይነ ምስሌሁ።
እኛ ግን አየነው፣ ዳሰስነው፣ ከእሱም ጋር በላን ጠጣን። ሊቁ ወዴት ነበርና እንዲህ አለ ቢሉ በብሉይ የነቢያትን ዓይን ዓይን አድርጎ፣ በሐዲስ የሐዋርያትን ማየት ማየት አድርጎ፣ የሐዋርያትን መዳሰስ መዳሰስ አድርጎ፣ አንድም የቶማስን እጅ እጅ አድርጎ ዳሰስነው አለ። አንድም በአምሳለ ኅብስት ዳሰስነው፣ በአርአያ ኅብስት አየነው። በጸሎተ ሐሙስ ለሐዋርያት የሰጣቸውን መብል መጠጥ መብል መጠጥ አድርጎ እንዲህ አለ። አንድም እንደ ቆረበ ቆረብነው፣ እንደ ጠጣ ጠጣነው።
ወይእዜኒ ንሰብሖ እንዘ ንብል።
ዛሬም እንዲህ እያልን እናመስግነው።
ይህ
ይበሉ ሕዝብ።
ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት።
የሚስጥረ ሥጋዌን ነገር ሲናገር መጥቶ ምስጢረ ሥላሴን ለምን ይሸዋል ቢሉ ተወልደ ያለውን ይሻል። ይህስ እንደ ምንድን ነው ቢሉ ያዕቆብ ዘስሩግ የተሾመባት አገር በጤግሮስና በኤፍራጥስ መካከል ያለች አገር ናት። አባቱ የሶርያ ሊቀ ካህናት ነው። ያዕቆብ ዘስሩግ እናቱ በሕፃንነቱ አዝላው ወደ ቤተ እግዚአብሔር ስትሄድ ገና ከደጀ ሰላሙ ሲደርስ ፊቱን ወደ ምስራቅ ዞሮ ያማትብ ጀመር። ሊቀ ጳጳሱ የሕፃኑን ደግነቱን አውቆ ከነጽዋው ግቶታል። እንደ መልክአ ቁርባን እያደረገ 52 አንቀጽ ተናግሯል። ሦስቱን ከዚህ ይናገሯቸዋል። እፈርህ አንሰ እምነ ሠለስቱ ግብራት፦ ቀዳሚት ጸአተ ነፍስ እምሥጋ ወካልእታ ቀዊም ቅድመ ፈጣሪ ወሣልስታ ጸአተ ፍትሕ ላዕሌየ ብሎ ከዚህም በኋላ ለሶርያ ሰዎች ድርሰት እየደረሰ መጽሐፍ እየጻፈ ሰዶላቸዋል። ምነው ዓይናችን እያየ ጆሮአችን እየሰማ ከፊታችን ሆነህ አትጽፍልንም አሉት። ይህንንስ ስንኳን የማላውቀውን የማውቀውንም ቢሆን ከእናንተ ፊት አይሆንልኝም አላቸው። ያም ባይሆን ሕዝቅኤል በፈለገ ኮቦር አንገታቸውን ዘንበል ዘንበል አድርገው ያያቸውን ተርጉምልን አሉት። ቀዳማዊነትህን ዳህራዊነትህን መመርመር ቢሳነን እንዲያው ቅዱስ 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 እያልን እናመሰግንሃለን ሲሉ ነው ብሎ ተርጉሞላቸዋል። አባ ሕርያቆስም ግሩም ውእቱ ዘኢይደፈር፣ ልዑል ውእቱ ዘኢይትረከብ፣ እሳት ውእቱ ዘኢይትገሰስ ብሎ ነበርና የማይመረመር የማይዳሰስ ግሩም ነውና እንዲያው ቅዱስ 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 እያልን እናመስግነው ሲል ነው። ሦስት ጊዜ ቅዱስ ቅዱስ አለ። የሦስትነት ቃሉ ያለመለወጡ የአንድነት ምሳሌ ነው።
ይካ።
ይበል ካህን።
ኦ ድንግል መፍርሂት ለእንተ ይትበላዕ ወመንቅዒት ለእንተ ይሰተይ።
ምግበ ርኁባንን ስቴ ጽሙኣንን ያስገኘሽልን ድንግል፣ አንድም የምግበ ርኁባን የስቴ ጽሙኣን መገኛ የሆንሽ ድንግል ሆይ።
ኦ ኅብስት እንተ እምኔኪ ለእለ ይበልዑ እምኔሁ በአሚን።
አንድነቱን ሦስትነቱን አውቀው ኃጢአታቸውን ተናዘው የሚቀበሉት ይህ ካንቺ የተገኘ ኅብስት እንደምን ያለ ነው? ለዚህ አንክሮ ይገባል። አንድም አንድነቱን ሦስትነቱን አውቀው ኃጢአታቸውን ተናዘው በሚገባ ሆነው ቢቀበሉት ይህ ካንቺ የተገኘው ኅብስት
ዘይሁብ ሕይወተ ወመድኃኒተ።
ሕይወትን ድኅነትን የሚያድል ነው።
ኦ ኅብስት እንተ እምኔኪ ለእለ ይበልዑ እምኔሁ በኢአሚን።
አንድነቱን ሦስትነቱን ሳያውቁ ኃጢአታቸውን ሳይናዘዙ በሚገባ ሳይሆኑ ቢቀበሉት
ጽኑዕ ውእቱ ዘኢይትሄየክ።
የማይላመጥ ጽኑ ነው።
ዘውእቱ እብነ አድማስ ኃያል።
ይኸውም ኃያል የሚሆን የአድማስ ደንጊያ ነው። ምን ነው የሀገራችን ደንጊያ ዳቦ ቆሎ ነው? ምን ነው ከአድማስ ድረስ ሄደ ቢሉ በጸናው ለመናገር ነው። የሀገራችንን ደንጊያ ሰብስቦ ከአድማስ ድንጋይ ላይ ቢያደርጉት እንደ ሰም ያቀልጠዋል፣ እንደ ጭቃ ያለዝበዋል። እመቤታችንንም አንቲ ውእቱ እብነ እልመቅሊጦስ ሠራዌ ወነሣቴ ጣዖታት ዘአምኀውኪ ለነ ሐፃውንተ ኃጣውእ ይላታልና።
ኦ ጽዋዕ እንተ እምኔኪ ለእለ ይሰትዩ እምኔሁ በአሚን።
አንድነቱን ሦስትነቱን አውቀው ኃጢአታቸውን ተናዘው በሚገባ ሆነው የሚቀበሉት ይህ ካንቺ የተገኘው ኅብስት እንደምን ያለ ነው? ለዚህ አንክሮ ይገባል። አንድም አንድነቱን ሦስትነቱን አውቀው ኃጢአታቸውን ተናዘው በሚገባ ሆነው ቢቀበሉት ይህ ካንቺ የተገኘ መጠጥ
ዘያጐሥዕ ጥበበ።
ጥበብን የሚገልጥ፣ ቋንቋን የሚያናግር፣ ምስጢር የሚያስተረጉም ነው።
ወይሁብ ሕይወተ።
ሕይወትን ድኅነትን የሚያድል ነው።
ኦ ጽዋዕ እንተ እምኔኪ ለእለ ይሰትዩ እምኔሁ በኢአሚን።
አንድነቱን ሦስትነቱን ሳያውቁ ኃጢአታቸውን ሳይናዘዙ በሚገባ ሳይሆኑ ቢቀበሉት።
ዘያሰክር።
የሚያሰክር።
ወያተነትን።
የሚያፍገመግም።
ወያወድቅ።
የሚጥል ነው።
ወይዌስክ ኃጢአተ ህየንተ ዕርገተ ኃጢአት።
ኃጢአትን በማስተስረይ ፈንታ በኃጢአት ላይ ኃጢአት በፍዳ ላይ ፍዳ የሚጨምር ነው እንጂ። በውኑ ሥጋ ወደሙ ኃጢአት ያስተሰርያል እንጂ በኃጢአት ላይ ኃጢአት ይጨምራል ቢሉ በሚገባ ሆኖ ቢቀበሉት እውነት ነው፣ ኃጢአት ያስተሰርያል። በማይገባ ሆኖ ቢቀበሉት ግን በኃጢአት ላይ ኃጢአት በፍዳ ላይ ፍዳ ያጸናልና በግስ ይናገረዋል። ከብዙ ቀፎ የተቆረጠ ማር ጠጅ የጣሉት እንደሆነ ያሰክራል። አንድም ወይኑ ብቻ ያሰክራል። ይኸውም በሰካራም ሰው ይታወቃል። ወይንን በመጠን በሚገባ ካልጠጡት ሲበዛ ከሳምባ ስር ደም ይፈላል። ታልገዝ የሚባል የ666 አስራው አበጋዝ አለ። ደሙን ይዞ ወደ ናላ ይወጣል። አይምሮ ያለው ከናላ ላይ ነው። በደም ትለወሳለች። በዚህን ጊዜ ማገሩ፣ ግድግዳው፣ ዛፉ፣ ቤቱ ዘንዶ መስሎ ይታየዋል። ሰማይ ምድሩ ይዞርበታል። ይህ ምሳሌ ነው። አንድ ወይን ብቻ እንደሚያሰክር አንድ ኃጢአት ከብዙ መከራ ያደርሳል። እንደ መስከሩ አይምሮ ማጣት፣ እንደ መፍገምገም ኃጢአት መስራት፣ እንደ መውደቅ ወደ ሲኦል መውረድ ምሳሌ ነው።
ወይእዜኒ ንሰብሖ እንዘ ንብል።
ዛሬም እንዲህ እያልን እናመስግነው።
ስብሐት ለከ።
ላንተ ክብር ምስጋና ይገባሃል እያልን እናመስግነው።
ስብሐት ለመንግሥትከ።
ለጌትነትህ ክብር ምስጋና ይገባዋል እያልን እናመስግነው። አንድም ለመንፈስ ቅዱስ ክብር ምስጋና ይገባዋል እያልን እናመስግን። ወርኢኩ እፎ ትትከፈል መንግሥት በመዳልው እንዲል።
ስብሐት ዘምስለ ዕጣን ንጹሕ ናዐርግ ለከ።
ከንጹሕ ዕጣን ጋር ላንተ ምስጋና እናቀርባለን። በዝየ ዕርገተ ዕጣን ይላል። ዲያቆኑ ለቄሱ አምስት ቆቆር ዕጣን ያቀርብለታል። ቡሩክ እግዚአብሔር አብ አኃዜ ኩሉ ዓለም አምላክነ ወቡሩክ ወልድ ዋሕድ ዘተወልደ እማርያም እምቅድስት ድንግል ለመድኃኒተ ዚአነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሒ ኩልነ ብሎ ባርኮ ሦስቱን በሦስት ወገን ይወግረዋል። አንዱን ወንጌል ሲል ወግሮት ይወጣል። አንዱን በዝየ ዕርገተ ዕጣን ሲል ንፍቅ ካህኑ ወግሮ ያቀርብለታል። አንድ ጊዜ ታፍኖ ከሥጋው፣ አንድ ጊዜ ታፍኖ ከደሙ፣ አንድ ጊዜ ታፍኖ አነባብሮ ከሥጋው ከደሙ አንድ ጊዜ ያደርገዋል። ይህ ምሳሌ ነው። ሦስት ጊዜ መታፈኑ የሦስትነት፣ አንድ ጊዜ ማድረጉ የአንድነት ምሳሌ፣ አምስት ቆቆር ዕጣን የአምስቱ ኪዳናት ምሳሌ። እነዚህም ኪዳነ አዳም፣ ኪዳነ ኖህ፣ ኪዳነ አብርሃም፣ መብአ ይስሐቅ፣ ተልእኮተ ሙሴ ወአሮን ናቸው። መብአ ይስሐቅና ተልእኮተ ሙሴ ወአሮን አንድ ወገን ናቸው ብሎ ክህነተ መልከ ጼዴቅ ነው።
ይህ
ይበሉ ሕዝብ።
ተዘከረነ እግዚኦ በውስተ መንግሥትከ።
ሕዝቡም አቤቱ ኋላ በጌትነትህ በመጣ ጊዜ በመንግሥተ ሰማያት አስበን ይበሉ።
ተዘከረነ እግዚኦ ኦ ሊቅ በውስተ መንግሥትከ።
አቤቱ አምላካችን አስበን ይበሉ።
ተዘከረነ እግዚኦ በውስተ መንግሥትከ።
አቤቱ በጌትነትህ በመጣህ ጊዜ አስበን ይበሉ። ለአጠይቆተ አካላት ሦስት ጊዜ መላልሶ ተናግሮታል።
በከመ ተዘከርኮ ለፈያታዊ ዘየማን እንዘ ሀሎከ ዲበ ዕፀ መስቀል ቅዱስ።
በመልዕልተ መስቀል ተሰቅለህ ሳለህ ፈያታዊ ዘየማንን እንዳሰብከው አስበን። መስቀሉን ቅዱስ አለው፣ አጋንንትን ድል ነስቶበታልና። ይህስ እንደምንድን ነው ቢሉ ጌታ በተሰቀለ ጊዜ ሁለቱን ወንበዴዎች በቀኝ በግራ አድርገው ሰቅለውት ነበር። ስለምን ቢሉ በቀኝ የመጣው በቀኝ የተሰቀለውን ወንበዴ አይቶ ይህ ምንድን ነው ሲል ወንበዴ ነው። ጌታን ደግሞ ይህሳ ሲል ታላቅ ወንበዴ ነው ለማለት። በግራ የመጣው በግራ የተሰቀለውን ወንበዴ አይቶ ይህ ምንድን ነው ሲል ወንበዴ ነው። ይህስ የመካከለኛው ሲል ትልቁ ወንበዴ ለማለት። አንድም አነገስንህ ብለውታልና ቀኛዝማች ግራዝማች ሾምንልህ ለማለት ለመዘባበት። አንድም ተኈለቈ ምስለ ጊጉያን ያለው የነቢዩ ቃል እንደተፈጸመ ለማጠየቅ ነው። አንድም በዕለተ ምጽአት እኛን ኃጥአንን በግራ ጻድቃንን በቀኝ ታቆማለህ ሲያሰኛቸው ነው። በቀኝ የተሰቀለው ጥጦስ፣ በግራ የተሰቀለው ዳክርስ ይባላል። በቀኝ የተሰቀለው ጥጦስ ፀሐይ ስትጨልም፣ ጨረቃ ደም ስትሆን፣ ከዋክብት ሲረግፉ፣ አእባን ሲፈተቱ፣ መቃብራት ሲከፈቱ፣ ሙታን ሲነሱ፣ መንጦላዕተ ምኵራብ ከሁለት ከሦስት ሲቀደድ፣ እነዚህ ሰባቱ ተአምራት ሲደረጉ አይቶ ይልቁንም ፀሐይን አይቶ አምላክነቱን ተረድቶ ተዘከረነ እግዚኦ በውስተ መንግሥትከ በዳግም ምጽአትከ እያለ ሲጸልይ በግራ የተሰቀለው ዳክርስ ቢሰማው ለራሱ አያውቅ ነዳይ ቅቤ ለመነ ላዋይ እንዲሉ ለራሱ ከኛ ጋር ተሰቅሎ ይጨነቃል፣ እኛን ያድነናል ብለህ ትለምነዋለህ አለው። እኛስ ነፍስ ገድለን ኃጢአት ሰርተን በፍዳችን ነው። ለነሰ ዘበርቱዕ ረከበነ ወበከመ ምግባሪነ ተፈደይነ እንዲል እሱ ግን ኃጢአት የሌለበት የባሕሪ አምላክ ንጹሐ ባሕሪ ሲሆን ለቤዛ ዓለም ብሎ ቢሰቀል ኢትፈርሆኑ ለእግዚአብሔር አምላክከ ፈጣሪህን አትፈራውምን ብሎ ገስጾታል። በዚህን ጊዜ በጌትነቱ እንዳለ በመንበረ ጸባዖት ሆኖ ታየው። እሱም አይቶ ተዘከረነ እግዚኦ በውስተ መንግሥትከ ቢለው ዮም ትሄሉ ምስሌየ ውስተ ገነት፣ ዛሬ ከኔ ጋር በገነት ትኖራለህ ብሎ ጥጦስ ወደ ምድረ ግብፅ ስንወርድ የነገርኩህን ሁሉ ተፈጸመ፣ ከሞት በቀር የቀረ የለም። አሁንም ሂድ ገነት ግባ ብሎ ደመ ማኅተሙን ሰጥቶ ሰደደው። የገነት ጠባቂዋ መልአክ ደመ ማኅተሙን አይቶ ፈርቶ እየሸሸ አንተ ማነህ? የት ትሄዳለህ? ቢለው ወንድሜ አልሰማህምን? አምላክ እንጂ ሞቶ በሞቱ ዓለምን አዳነ፣ ደመ ማኅተሙን ሰጥቶ ሰደደኝ አለው። መልአኩም አንተስ ማነህ? አዳም ነህ? አብርሃም ነህ? ይስሐቅ ነህ? ያዕቆብ ነህ? እያለ ደጋግ ደጋጎቹን ሁሉ እየጠራ ቢጠይቀው ሁሉንም አይደለሁም፣ እጄን በሰው ደም ነክሬ የምኖር ወንበዴ ነኝ አለው። እንዲህ ያለ ወንበዴ ስትሆን ታዲያ ለእንዲህ ያለ ጸጋ ክብር ያበቃህ ምንድን ነው ቢለው ሰባቱ ተአምራት ሲደረጉ አይቼ አምላክነቱን ተረድቼ አምኜ ብለምነው ለእንዲህ ያለ ጸጋ ክብር አበቃኝ አለው። 5500 ዘመን ተዘግታ ትኖር የነበረች ገነትን በጌታ ደመ ማኅተም ከፍቶ አንተ ትቀድሞ ለአዳም በዊአ ውስተ ገነት፣ አዳምን ቀድመኸው ገነት ትገባለህ ብሎት ነበርና ከአዳም አስቀድሞ እሱ ገባ። ከዚህ በኋላ አዳም ከነልጆቹ ስብሐት ለእግዚአብሔር ዘአውረሰነ መንግሥቶ ሰማያዊተ እያሉ ገብተዋልና እንዲህ አለ።
ይካ።
ጉባኤ ነው፣ ይቆየን።